ጉድ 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 አዳዲስ ነገሮች እየመጡ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። አይ የቅመም ነገር ፀጉሬ ራሱ ምን እንደሚመስል እንግዲህ ያው ቪዲዮን ብቻ አይታችሁ ወደ መጣችሁበት ተመለሱ። በአዲስ ዓመት ዋዜማ አንድ 500 subscribe ብቻ፣ ምንም አላችሁ፣ 500 subscribe ብቻ ስጡ። አንድ ሁለት ሶስት አራት አምስት። ለማንኛውም ወዳችኋለሁ። ስለምታበረታቱኝ ከልብ እያመሰገንኩኝ እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን የሚመጣውን ዘመን ደግሞ የምህረት፣ የሰላም፣ የጤና፣ የፍቅር እንዲያደርግልን እየተመኘው አምላከ ሩፋኤል ይርዳን እያልኩኝ ዛሬ ዓመቱ ሩፋኤል ነው። እንኳን አደረሳችሁ የተዋህዶ ልጆች በቅድሚያ። በመቀጠል እንግዲህ ዛሬ በሁለት ሀሳቦች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያዎቹ የምንወዳቸው የምናከብራቸው የኔ ፋንድሾች፣ የኔ ታዳጊዎች፣ የኔ የፍቅር ተምሳሌቶች ብዬ አባይ ቲቪ ሊሞሸሩ ነው። ይሄንን አልሰማችሁም፣ ከኔ የሰማችሁት በሚስጥር ነው። በሚስጥር ያዙት ማለት ነው። ለማንኛውም ዛሬ ከምሽቱ 1 ሰዓት የተለየ የተለየ ነገር ጠብቁ፣ በአባይ ቲቪ ማለት ነው። በጣም ስጓጓለት የነበረው ስጠብቀው የነበረው ነገር ተሳክቶ ስላየሁት ደስ ብሎኛል። አባይ ቲቪ ላይ እንግዲህ እኛም ወደፊት እንደምንቀርብ ተስፋ እያደረግን ግን አባይ ቲቪ ቲጂ ግን ምንድን ነው እንከባበር። ዝም ብለሽ አንቺ ጥንድ ጥንድ ብቻ እያመጣሽ እኛ single ኦች ማን ይመልከተን እንዴ? ስንት ታሪክ እኮ ያለው አለ። ስንት እኮ ለሰው የሚያስተምር ህይወት ያለው አለ። ስለዚህ ጥንድ ብቻ አታምጪ። በቃ እንደ እኔም single አንጪ። ተስፋ እየቆረጥን ነው። አድርሱልኝ ይሄን መልእክቴ ማለት ነው። ግን በጣም ደስ ብሎኛል። ስለዚህ ፍቅርና ፉፉን በጉጉት ነው የምንጠብቃቸው። ማነው እንደኔ በጉጉት የሚጠብቃቸው? እስኪ በ comment ከታች አስቀምጡልኝ ማለት ነው። ቤተሰቦች ጥሩ ነገር ጥሩ ተስፋ በአዲስ ዓመት ዋዜማ ከነሱ ብዙ ነገር እንደምንሰማ ተስፋ አደርጋለሁ። በተለይ በሃይማኖታቸው እና በፍቅራቸው ዙሪያ ማለት ነው። ምክንያቱም የሁላችንም ጥያቄ ስለሆነ አሁን ሃይማኖት ላይ ያለው ነገር በቃ አንድ ሆኖ ማየት ነው የምፈልገው። ወዴትም ይሁን ወዴትም ግን አንድ ሆኖ ማየት ስለምፈልግ ይሄ ነገር የሁሉም ሰው ይጓጓለት ነገር ስለሆነ በ comment ም እያየው ስለሆነ ይሄንን ነገር በዚህ ላይ ይገልጹታል ብዬ አስባለሁ። ማለት አንድ ብቻ በአዲስ ዓመት ብዙ ሀሳብ ብዙ እቅዶች አሉ ብለዋል። እግዚአብሔር አምላክ እቅዳችሁን የሚጠቅማችሁ አድርጎ እንዲያስፈጽማችሁ እመኝ። እንግዲህ ከዚህ በመቀጠል ደግሞ ያው ማለት የተደበላለቀ ስሜት ላይ ሆናችሁ እንትን የምትሉት ነገር የለም፣ እንደዛ አይነት ነገር ነው እና ቪዲዮውን እስከ መጨረሻው ተመልከቱ። Like፣ subscribe ማድረጋችሁን ደግሞ አትርሱ። ቀጣይ ደግሞ ረሙ ቸኮሌት ቸኮሌት እንግዲህ እሱ ከ2 ቀን በፊት፣ አሁን ነው ዛሬ ቲክቶክ ዩቲዩብ ላይ ስገባ ያየሁት የእሱን ቪዲዮ እና ከ2 ቀን በፊት አብሮ አደጉ ተብሎ እንግዳ ተቀባዮቹ አብሮሽ እና ሩታ እንግዲህ አብረውት ሄደው እንግዳዋን ተቀብለዋታል። ብዙ comment ኦች ተሰጥተዋታል ለልጅቷ ማለት ነው። ፀጉርሽ፣ ሜካፕ ምናምን ያው ሙስሊም ከሆንሽ በእኛም ተፈቅዶ አይደለም በነገራችን ላይ ማለት ነው። ሜካፕ፣ ጥፍር ምናምን ምናምን ፀጉር መቀጠል ምናምን ሃይማኖታችን አይፈቅድም። ግን አንዳንድ ጊዜ ከሙስሊሞች የምታዘበው ነገር ቢኖር ልክ የኛ ሲቀባቡ ሲጨፍሩ ካዩ አልሐምዱሊላ ሙስሊም ላረከኝ የሚሉ አሉ አብዛኞች። እና የኛ ሃይማኖት ጨፍሩ፣ ዝለሉ፣ ደንሱ ያለው የቱ ጋ ነው? ስለዚህ ሁሉም በሃይማኖቱ ስርዓትና ክብር ስላለው የሆነ በቃ የሰው ሃይማኖት ላይ እንትን ባትሉ ደስ ይለኛል። እና ያው እህታችንም ያልተፈቀደውን ነገር ባታደርጊ፣ እንዲሁም ረሙ ላይ የተለያዩ comment ኦች ተሰጥቶታል። እሱ ምንድን ነው ኒካ ሳታረግ አትነካካ የሚል ነው። ይሄም አዎ ማለት አሁን በእኛ ልዩነቱ ምንድን ነው? አንድ ሰው ሰላምታ እንደዚህ በመነካካት የሚመጣ ነገር የለም። ማንኛውም ሰው ትስማላችሁ፣ ማንኛውም ሰው ትጨብጣላችሁ በስርዓቱ ማለት ነው። እና ያው ከጋብቻ በፊት ከጋብቻ በኋላ የሚባል ነገር የለውም። ልዩነቱ ከዝሙቱ ውጪ የተለያዩ አላስፈላጊ ነገሮች ካልሆኑ በስተቀር እንደ ማንኛውም ሰው አቅፋችሁ መሳም መጨበጥ ትችላላችሁ። ያው በእነሱ ደግሞ መነካካት አይቻልም የሚባል ነገር አለ። ያው ከሰሞኑ እንግዲህ እነ ማነው እና ያልቅባችሁ እነ ቶፊቅ ይዘውት የመጡት ጉዳይ አለ እና ከዛ ጋር የተያያዘ እንግዲህ ወደፊት አንተ መጥፎ ነገር እንዳይገጥም ረሙ ልጃችን ጨዋ ነው አታበላሹት ብለዋል እነ ሩታ። በእርግጥ ያው እነ ሩታ እንግዲህ የነበሩበት ያሳለፉት ነገር ምናምን ስላለ አንዳንድ comment ላይ እንደዚህ አይነት ነገር ተሰጥቷል። ግን ዞሮ ዞሮ እንግዲህ ረሙ አለባብሶ አልፎታል። ጓደኛ ምንድን ነው እንዴት ነው ሲሉት በግልጽ መናገር አልፈልግም። አንድ ቀን በግልጽ ያወጣል ብዬ አስባለሁኝ። አብሮ አደግ ብቻ አትመስለኝም እኔ ማለት ነው። ሲቀጥል ደግሞ ሮዝዬ ሮዝዬ ለማን ትተህ ነው በቃ ያው ሮዚም ደግሞ እንግዲህ ወደ ቀልቧ ተመልሳ ሃይማኖቷ የሚፈቅድላትን ነገር እያደረገች የራሷን ሕይወት ትኖራለች ብዬ አስባለሁኝ። እንግዲህ እሷ አሁን ከኢትዮጵያ ውጭ ሆና በደማቅ ስራ ላይ እየሰራች ትገኛለች። ዩቲዩቧንም የራሷንም ስራ በግሏ ማለት ነው። ስለዚህ ረሙ እንግዲህ በጉጉት ወደ ቀጣዩ ምዕራፍ እንደምታሳውቀን ተስፋ እያደረግኩኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ እንዲሁም ደግሞ ፍትህ ለህፃናትና ለፌቨን የሚለውን ነገር ይሄን ሰሞን አንድ ሰሞን ጮኸን ዝም ያለን ይመስለኛል። ስለዚህ ይሄን ነገር በአዲስ አንድ የሰንበት ተማሪ በዚህ አሰቃቂ ህይወቷ በአሰቃቂ ነገር አልፏል። ተደፍራ ብዙ አካሎቿንም አጉድለው ቤት ውስጥ በማዳበሪያ ጠቅልለው ነው የጣሏት የተገኘችው እና እባካችሁን ይሄ ነገር የማያዳግም ውሳኔ ሊኖረው ይገባል እና ድምጻችንን ማቆም የለብንም ለማለት እወዳለሁ። እግዚአብሔር አምላክ በተረፈ ደግሞ ከቁጣው ከመዓቱ ይሰውረን፣ በቃ ይበለን፣ ከምናየው ከምንሰማው ይሰውረን ለማለት እወዳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችኋለሁ። እወዳችኋለሁ። ቻው ቻው።